ሰላምና ጤና በያላችሁበት ይሁን። ውድና የተከበራችሁ የኢትዮ ማርኬት ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬም እንደተለመደው እንግዲህ ጠቃሚ መረጃ ይዤላችሁ መጥቻለሁ። በዚህ የዩቲዩብ ቻናል እንደተለመደው እንግዲህ ያው የመኪና ገበያዎችንም ሌሎችንም ከ marketing ጋር የተያያዙ መረጃዎችን ወደ እናንተ እንደምናቀርብ ታውቃላችሁና ዛሬም እንግዲህ አንድ መረጃ ወደ እናንተ ላጋራችሁ መጥቻለሁ። ይህ ማለት ያው በመኪና ሽያጭ ዙሪያ ያለው እንትን ይቋረጣል ማለት አይደለም። ከቆይታ በኋላ ደግሞ ለሽያጭ የወጡ ቆንጆ ቆንጆ መኪኖችን በ cash ም በባንክም በርካታ መኪኖችን ይዤላችሁ ቀርባለሁ። ለጊዜው ግን አሁን የተሰማውን አዲስ መረጃ ወደ እናንተ አደርሳለሁ። አመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆኑ ግብር ከፋዮች ቫት እንዲመዘገቡ የሚያስገድድ መመሪያ ተዘጋጅቷል። እንግዲህ መረጃ ላልሰማችሁ ማለት ነው። ይህን ማውጣው እንግዲህ የገንዘብ ሚኒስቴር አመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆኑና የሂሳብ መዝገብ የመያዝ ግዴታ የተጣለባቸው የቴክኒክ አስተዳደር ወይም የምክር አገልግሎት የሚሰጡ ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳይገባ ተጨማሪ እሴት ታክስ የመመዝገብ ግዴታ የሚጥል መመሪያ ነው የተዘጋጀው። የገንዘብ ሚኒስቴር አዲስ በተሻሻለው የገቢ ግብር አዋጅ ለተጨማሪ እሴት ታክስ የሚመዘገቡ ግብር ከፋዮችን የሚመለከት ዝርዝር መረጃ የያዘ መመሪያ ነው ያጸደቀው። ዓመታዊ ገቢያቸው ከ2 ሚሊዮን ብር በታች ቢሆንም ደረጃ ለ ግብር ከፋዮች ተብለው የማይመደቡ የሙያ አገልግሎት የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው በመመሪያው ተደንግጓል። በተጨማሪም የደረጃ ሀ ግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ ተጥሎባቸዋል። በመመሪያው ላይ እንግዲህ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችን በሚመለከት የተሻሻለው የግብር አዋጅ ባሰፈረው ዝርዝር የቴክኒክ አስተዳደር ወይም የምክር አገልግሎት የሚሰጡ ግብር ከፋዮችን ጨምሮ የሂሳብ አያያዝ፣ የኦዲት፣ የኢኮኖሚ ኢንቨስትመንት፣ የፋይናንስ፣ የህግ፣ ኢንጂነሪንግ፣ የአርኪቴክቸር፣ የቅየሳ፣ የኢንፎርሜሽን ቴክኖሎጂ፣ የማህበራዊ ጉዳይ እንዲሁም በሌላ በተመሳሳይ መስክ የሚሰጥ የሙያ አገልግሎት የሂሳብ መዝገብ የመያዝ ግዴታ እንዳለባቸው ተደንግጓል። በመመሪያው ላይ ግብር ከፋዮች የግብይት መጠናቸውን ከግምት ውስጥ ሳያስገቡ የሂሳብ መዝገብ የመያዝ ግዴታ በአዋጁ የተጣለባቸው መሆኑን ተከትሎ ለተጨማሪ እሴት ታክስም የመመዝገብ ግዴታ እንዳለባቸው በመመሪያው ተደንግጓል። መመሪያው የተጨማሪ እሴት ታክስ ተመዝጋቢን በሚመለከት ባሰፈረው አንቀጽም በገቢ ግብር አዋጅ መሰረታዊ ታክስ የሚከፈልበትና ከታክስ ነፃ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማናቸውም ግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርባቸዋል ተብሏል። ይህ ማለት አንድ ግብር ከፋይ ጠቅላላ ገቢው ከ2 ሚሊዮን ብር በላይ የሆነው ከታክስ ነፃ የተደረገው ጠቅላላ አቅርቦት ተጨምሮ እንደሆነ በመግለጽ ከተጨማሪ እሴት ታክስ ተመዝጋቢነት ውጪ ሊሆን እንደሚችል መሆኑን የሚያሳይ መሆኑን ከገንዘብ ሚኒስቴር ምንጮች ለመረዳት ችለናል። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች turnover tax ሲሰበስቡ የቆዩ በመሆናቸው የተለየ ጫና እንደማይኖርባቸው በመመሪያው ላይ ሰፍሯል። Turnover tax የማስተካከያ equalization tax ነው ሲባል እንደነበር የገለጸው መመሪያው በታክስ ላይ ታክስ የማስከፈል ውጤት ስለነበረው የማስከፈያ ምጣኔው አነስተኛ መስሎ ቢታይም በታክስ ጫና ረገድ በሁለቱ ታክሶች መካከል ልዩነት አለመኖሩን አብራርቷል። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች መመሪያው ስራ ላይ ከዋለበት ቀን ጀምሮ ባሉት 30 ቀናት ውስጥ የመመዝገብ ግዴታ እንዳለባቸው፣ ከተመዘገቡት ቀን ጀምሮ ደግሞ ለገበያ የሚያቀርቧቸው እቃዎች፣ አገልግሎቶች ላይ ተጨማሪ እሴት ታክስ መሰብሰብ እንዳለባቸውም ተደንግጓል። መረጃው የቻናል ቤተሰቦች ይህ እንግዲህ በየጊዜው የወጡ አዳዲስ መመሪያዎች ናቸው። የወይን መረጃ እናገራችሁ ብለን ነው። እንግዲህ አመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆኑ ግብር አመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆነ ግብር ከፋዮች ቫት እንዲመዘገቡ የሚያስገድደው መመሪያ ተዘጋጅቷል ማለት ነው። የቻናል ቤተሰቦች ምን እንሽጥላችሁ፣ ምናገዛችሁ፣ የሚሸጥ መኪና፣ መግዛት የምትፈልጉት መኪና፣ የሚሸጥ ቤት ወይም መግዛት የምትፈልጉት ቤት ካለ ብትደውሉልን በአስቸኳይ እንፈጽምላችኋለን። 0914 21 62 10 ብትደውሉ ታገኙናላችሁ። ቻናሉን subscribe፣ ቪዲዮ like እያደረጋችሁ እንድትቆዩ እንጋብዛለን። ከቆይታ በኋላ ቆንጆ ቆንጆ ለሽያጭ ወጡ በባንክም በ cash ም የተመቻቹ ለሽያጭ ወጡ መኪኖችን ይዤ ወደ እናንተ መለሳለሁ። ስለነበረ ጊዜ አመሰግናለሁ። መልካም ጊዜ ይሁንላችሁ።